Hello hello ውድ የሃይማኖት ቤተሰቦች ሰላም ናችሁ? እንዴት ናችሁ? ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። እንደዚሁም በየጊዜው የሚሰሩ ቪዲዮዎች እንዲደርሷችሁ ከታች የምታየዋን የደውል ምልክቷን አንዴ ትነካላችሁ ማለት ነው። ዛሬ እንግዲህ ማሳያችሁ ምንድነው፣ ድርጅታችን የተለያየ customer vendor ሊኖረው ይችላል ወይ ደግሞ አቅራቢ ድርጅት ሊኖረው ይችላል። ነገር ግን ከነዛ ድርጅቶች የተቀበልነው እቃ በአጋጣሚ የሆነ የተበላሸ እቃ ሊሆን ይችላል፣ ወይ ደግሞ እኛ ማንፈልገው እቃ ምን ሆኖ ሊሆን ይችላል፣ ተረክበነው ሊሆን ይችላል ማለት ነው። በዚህ ጊዜ እኛ ልክ ስንረከብ፣ እቃውን ስንረከብ እዳ ያለብን ብለን መዝግበን ነበር። አሁን ግን ያ እቃን ስለማንፈልግ ወይ ደግሞ የተበላሸ እቃ ወይ ደግሞ brand ኡ እኛ ከምንፈልገው ለየት ያለ ሆኖ ካገኘነው ያን እቃ ልንመለስ እንችላለን ማለት ነው፣ ወይ ደግሞ ተመላሽ ልናደርገው እንችላለን። በዚህ ጊዜ ምንድነው የሚሆነው ማለት ነው? እዳ ብለን የመዘገብነው እዳነቱ ስለሚቀር የግዴታ እንዴት አድርገን በ Peachtree ላይ እንዴት አድርገን መዘግባለን የሚለውን ነገር ነው ማሳያችሁ ማለት ነው። ያን ለማድረግ መጀመሪያ ምንድነው የምናደርገው? እዚህ ላይ task ላይ እንገባለን። ከዛ እዚህ ጋር ስንመጣ ምን አለች? Vendor credit memo አለ ማለት ነው። ስለዚህ እዚህ ጋር ልክ ስንገባ ምን window ያመጣልናል? Vendor credit memo የሚል window ያመጣልናል ማለት ነው። ከዛ vendor ኣችን ማን ነው? ከየትኛው vendor የተገዛ እቃ ነው ተመላሽ ያደረገን ያለ ነው? ተበላሽቶ ሊሆን ይችላል፣ ተሰብሮ ሊሆን ይችላል፣ whatever፣ ግን እኛ ተመላሽ ያደረገን ነው። ስለዚህ ተመላሽ ካደረግን ከዛ ውስጥ ተመላሽ ያደረግነው የግዴታ Peachtree ለመመዝገብ ስላለብን ነው ማለት ነው። አሁን እኔ ከዚህ supplier የገዛሁት እቃ ምንድነው ተመላሽ ነው ብዬ ነው ማስበው ማለት ነው። እዚህ ጋር apply to invoice ላይ ምን አለ ያስመርጠናል። አሁን ሁለት እቃ ምን አድርገን ነበር? ተቀብለን ነበር። እኔ assume ከዚህኛው ላይ 10 እቃ ተቀብዬ ነበር፣ በ invoice ነበር በዚህ ማለት ነው። ነገር ግን ከ10ሩ ሁለቱ የተበላሸ ቢሆን ሁለት ብዬ ስንት ማለት ነው? 140 ብር ማለት ነው። ስለዚህ ምንድነው balance የሚሆነው ማለት ነው? Account payable ምን ያደርጋል? ይቀንሳል። Inventory ምን ያደርጋል? ይቀንሳል ማለት ነው። ስለዚህ በዚህ መልኩ ምን ማድረግ እንችላለን ማለት ነው? Reverse መስራትና vendor credit memo መመዝገብ እንችላለን ማለት ነው። ልክ ስንጨርስ save ብለን መውጣት ነው። ሆኖም ግን okay ምን አላስገባንም እዚህ ጋር? Credit number አላስገባንም። Credit memo CM ብለን 00052 ሊሆን ይችላል። እዚህ ጋር ቀን መዘግባለን የራሳችንን፣ ከዛ save ብለን መውጣት ማለት ነው። ነገር ግን አንድ ማወቅ ያለባችሁ ነገር ምንድነው? Credit memo ሲሰራ payment ተከናውኖ ከሆነ credit memo እንትን አያደርግም ማለት Peachtree ላይ አያስመዘግበንም ማለት ነው። ስለዚህ መጀመሪያ ምን ማድረግ አለብን ማለት ነው? የተከፈለ ክፍያ ከሆነ ለምሳሌ assume እንበልና payment እናከናውን ያሉን ጠቅላላ ማለት ነው። አሁን vendor ኣችን 001 ነው። ያልተከፈለ ስንት ብር ነበር? 560 እና 600 ብር አለን። ይህን payment ኡን ብናከናውነው tick tick ብናደርገውና save ብንለው ተከፍሏል ብለን ማለት ነው። ከዛ ሂደን ከዚህ ከተገዛው እቃ ቅድም እንዳልኳችሁ ከተገዛ እቃ ላይ እንግዲህ ሁለቱ መልሰን ነበር። እንደገና ሌላ ሁለት የሚመለስ አለ ብለን ሂደን እዚህ ጋር check ብናደርግ አሁን credit memo ላይ የታለ vendor credit memo ላይ ሂደን vendor ኣችንን መርጠን 01 ብለን ብንፈልግ ይኸው inactive ሆነ ማለት ነው። ስለምንድን ነው inactive የሆነው? Payment ተከናውኗል ማለት ነው። ክፍያ ተከፍሏል ማለት ነው። ስለዚህ የግዴታ ይሄን ለማከናወን ተመላሽ ማከናወን ካስፈለገ መጀመሪያ ሂደን check ማድረግ ያለብን ምናችንን ነው? የተከፈለውን ክፍያ ሂደን ማጥፋት መቻል አለብን ማለት ነው። ማድረግ ያለብን እዚህ ጋር እንመጣና payment ላይ ገብተን list ላይ እንመጣና የተከፈሉ ክፍያዎችን ሂደን እዚህ ጋር tick tick ያደረግናቸውን፣ ለምሳሌ እኔ አንደኛ ተመላሽ ብለን የያዝነው እዚህ ጋር 10 አልነበረም እሱ ማለት ነው። ይችኛዋን tick ያደረግናትን እንዳልተከፈለች አድርገን save ብለን ወጥተን ልክ ሂደን የቅድሙ ያልኳችሁ ቦታ ላይ task ከዛ credit memo ላይ ሂደን ብንፈልጋ vendor credit memo ላይ ሂደን ብንፈልግ እና vendor ID ውን ብናስገባ ምን ይሆናል? Active ይሆናል። ይኸው አሁን አንዷ ናት። አንዷ ላይ ሂጄ tick ያደረኳት፣ ስለዚህ አንዷ ነው የምናገኘው ማለት ነው። ከዛ ከዚህ ላይ ለምሳሌ አምስቱ ተመላሽ ቢሆን አምስቱ ተመላሽ መሆኑን አሳይተን እዚህ ጋር ቀን ጽፈን ምን ማድረግ እንችላለን? Save ብለን በመውጣት credit memo መስራት ይቻላል ማለት ነው። ከዛ save ማለት ምን ማድረግ ነው? በዚህ መልኩ credit memo መስራት እንችላለን ማለት ነው።